አሁን ከደቂቃዎች በፊት social media ውን ያጨናነቀው የረሙና የሮዚ ድንገተኛ ሰርግ እንግዲህ ህዝቡን እያንጫጫ ይገኛል። እንግዲህ ረሙ በመጀመሪያ ሮዚን propose አድርጓታል። ሰርጉ እንዴት ነው የተካሄደው? ሰርጉ የተካሄደበት በጣም አስገራሚ ነገር አለ። እንግዲህ ሮዚን ለማግባት የወሰነበት ረሙ አስገራሚ ምክንያቱን ተናግሯል። ሰርጉ እንግዲህ በሸራተን ነበር፣ ምን ይመስላል የሚለውን እንዲሁም ደግሞ ሌላ እንግዲህ prank አድርጓት ነበር። Prank ካደረጋት በኋላ ሲገናኙ ሮዚ ለጸብ ስትሄድ እንግዲህ እሱ propose እንዳረጋት ነው እየተነገረ ያለው። በገንዘብ ምክንያት እንደተጣሉ ይገኛል። ያንን propose ለማድረግ የተጠቀመበት idea ነው ምናምን የሚሉ ነገሮች አሉ። በአሁኑ prank አይደለም ወይስ prank ነው የሚለውንም እያጠራን እንገኛለን። ከነሱ ጓደኞች ውስጥ ያውቃቸዋል ብዬ ከማስባቸው ሰዎች መረጃዎችን ሰብስቤ ያለው በዚህ ሰዓት social media ውን ያጨናነቁትን የእነሱን ፎቶዎች ሰብሰብ አድርጌ ይዤላችሁ መጥቻለሁ። አብራችን ከቆያችሁ ሁሉንም በዝርዝር የምታደምጡት ይሆናል። ከዛ በፊት ግን ለሮዚን የምትወዱ ካላችሁ ይህን ቪዲዮ like አድርጋችሁ ጀምሩ። እንዲሁም ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንግዲህ ነገሩ ምንድን ነው? ሮዚና ረሙ ሁሉ ነገራቸው ቀልድ ይመስል ነበር የሚያደርጉት ነገር። ነገር ግን ይህ ነገር ቀልድ ሳይሆን ኮስተር ያለ ነገር ሆኖ ረሙ እንግዲህ ገንዘብ ሮዚ 150 ሺህ ብር ለናታን ሰጥታው እንግዲህ ለረሙ ጓደኛ ማለት ነው ክደዋታል። ረሙም ሳይቀር እሷ ላይ አፊዞባታል። እኛም እንዴ ረሙ ሮዚን እየወደዳት እንዴት እንደዚህ ያደርጋታል ብለን ሁላችንም ተገርመን አልፈነው ነበር። ነገር ግን ይህን ነገር ሊጠቀምበት ፈልጎ ነው ሮዚን propose ለማድረግ፣ ለየት ያለ ነገር ለማድረግ፣ ተጣልተው እሱ propose ለማድረግ ነው ያስበው እና ሮዚ ይደውሉላትና በዚህ ነገር ገንፈል ብላ ከቤት ስትወጣ እንግዲህ በሯ ላይ ባላሰበችው ሁኔታ ተንበርክኮ ታገቢኛለሽ ብሎ ጠይቋት እና ከሰሞኑ እንግዲህ ቀለበት እንዳደረገላትና ይሄ ቪዲዮ የተለቀቀው እንግዲህ ገንዘቤን ሰረቁኝ ያለችው ቪዲዮ የተለቀቀው ሰርታው ስለነበር እንጂ የዛን ጊዜ እርቅ እንደፈጽመው እንደነበር ለሰርግ ሽር ጉድ እያሉና እንግዲህ ወቅቱ አሁን ያለንበት ወቅት የክርስቲያን እምነት ተከታዮችም የሙስሊም እምነት ተከታዮችም ጾም መውጣቱን አስመልክቶ በሀገራችን በኢትዮጵያ ይህ ሰዓት እንግዲህ የሰርግ ሰርጎች ሞቅ ደመቅ ማለት የሚጀምሩበት አሪፍ ሰዓት ነው። እንግዲህ ይህ ሰዓት እንግዲህ ይህን እድል ተጠቅሞ ወዲያው እነረሙ እንግዲህ አንድ ስፖንሰር የሚያደርጋቸው ድርጅት አግኝቷል። ያ ድርጅት እንግዲህ የሰርግ ወቅት ከደረሰበት በኋላ ሰርግ ለነሱ ስፖንሰር ማድረግ አይችልም፣ በጣም busy ይሆናል። አሁን ግን የሰርግ ወቅቱ ገና እየደረሰ ስለሆነ propose ም እንድታረግ ላግዝ፣ ሰርጉንም እንድደግስ ራሴ እኔ ላግዝክና አሁን አድርግላት ብሎት እንግዲህ ሆቴሎች ሳይጨናነቁ በካፒታል ሆቴል አዲስ አበባ ላይ በጣም ሀብታሞች በዚህ ሰዓት የሚዳሩበት ትልቅ ሆቴል የሚባለው በተንጣለለው ባለ አራት ኮከብ በካፒታል ሆቴል እንግዲህ ሰርጋቸውን አድርጓል። በዩቲዩብ ቻናላቸው እንግዲህ ነገ ወይም ከነገ ወዲያ እንደሚለቁትና እንግዲህ ብዙ ስጦቶች እንደተሰጣቸው ከአንድ ድርጅት እንዲሁም አንድ ቤት እንደተሰጣቸው እየተነገረ ይገኛል። Real estate gift እንደተሰጣቸውና የኩሪፍቱ ሪዞርት ደግሞ እንግዲህ ሙሉ የነፃ መዝናኛ ፓኬጅ እንደተሰጣቸው፣ ጫጉላ ሽርሽራቸውን እዛ እንደሚያደርጉ፣ በራሳቸው ወጪ ደግሞ ረሙ ዱባይ እንደሚያዝናናትም እየተነገረ ይገኛል። በጣም እንግዲህ romance ነው የሚሆነው። ሮዚም ረሙም እንግዲህ በዚህ ሰዓት ለትዳር እድሜያቸው ደርሷል። እንግዲህ በ20ዎች ውስጥ ይገኛሉ፣ ግን ወደ 30ው ለመሄድ እያኮበኮቡ የሚገኙ ናቸው። እንግዲህ እነዚህ ልጆች ልጅ ናቸው የሚባሉ አይደለም፣ ትላልቅ ናቸው። በሚያደርጉት ነገር አንዳንዴ ልጅ ናቸው የሚያስብል ነገር አለ። ነገር ግን ያው ቢዝነስ ነው። ዩቲዩብ ላይ ግን አሁን ከዚህ በኋላ እንግዲህ ደስ በሚል ሁኔታ ለምሳሌ እኛ ጥንዶች ሲባሉ በጣም ደስ ብሎን የምንጠራቸው ከኢትዮጵያ እነ ፋኒ ሳምሪ ያሉ የምንከታተላቸው ልክ እንደነ ፋኒ ሳምሪ ማለት ይቻላል። ልክ እንደነሱ በስነ ስርዓት ዩቲዩብ ላይ የምናያቸው ጥንዶች ይመስሉኛል። እንግዲህ ዩቲዩብ ላይ በጣም መነጋገሪያ እንደሚሆኑ እኛም እንግዲህ መነጋገሪያ ሳይሆኑ በፊት ከሁሉም ቀድመን ወደ እናንተ ወደ audience ኦቻችን ለማምጣት የፈለግነው በዛ ምክንያት ነው። እንግዲህ ለረሙም ለሮዚ ደስ ብሎናል። Propose ሲያረጋት እንግዲህ ሮዚ በጣም ተናዳ ሌላ ቀልድ ሌላ prank ነው ይዛችሁ የመጣችሁት ምናምን ብላ ነበር። ነገር ግን የሮዚ እናት ይህን ሁሉ ነገር ታቅ ነበር እና አያቷ ወጥታ አስተባብላ እንደ ቀልድ እንግዲህ ቪዲዮ ሲሰሩ ናታን እኔ ሽማግሌ ነኝ ያለ ቪዲዮ ሲሰሩ ያ ነገር እውነትም እንግዲህ በእውነት ተግብሮ ሰፈር ውስጥ ሁሉም ሰው ቆሞ እንግዲህ propose አድርጎላታል የሚባል ነገር አለ። ሙሉ ቪዲዮ በዩቱብ ቻናላቸው እንደሚለቀቅ የውስጥ አዋቂ ሰው ነግሮኛል። ረሙ እንግዲህ ሮዚን በጣም እንደሚወዳት እንደሚወዳትም ነግረውኛል። በጣም ይወዳታል ከምታስቡት በላይ ብለዋል። በፈገግታ react ላይም የነበረው ነገር ሁሉም situation እንደ ቀልድኛ አልፈነው በሳቅ አልፈነው ነበር፣ ግን እውነተኛ ነው ስሜቱን ረሙ የገለጸበት ነበር። ሮዚ ሁሉ ነገር እንደ ቀልድ ነበር እንትን ያለችው ተብሏል ያሳለፈችው። እናም በካፒታል ሆቴል በሚገርም በሚገርም ደማቅ ሰርግ እንግዲህ በዛሬው ዕለት መሞሸራቸው ነው። እንዳልኳችሁ እንግዲህ በዛሬው ዕለት በፍጥነት ሰርጉ መሆኑ busy ስለሚሆን ስለሚያዝ እንግዲህ እነዚህ ወጣቶች ገና ያልተደራጁ ልጆች ስለሆኑ፣ ብዙ ነገሮችን በስፖንሰር የሚያደርጉ ልጆች ስለሆኑ ያው የስፖንሰሩም ነገር እንዳያመልጣቸው ደግሞ ወሬ የበዛበትም ነገር ጥሩ አይደለም ብሏቸዋል። እንግዲህ ስፖንሰር ያደረጓቸው ሰዎች ቶሎ አንድ ነገር ብለው ያዝ አድርጉት ብለዋቸዋል። ወሬ ሳይበዛበት ንፋስ ሳይነፍስበት ቶሎ ፍቅራቸውን እንግዲህ ወደ ትዳር ቀይሮታል። ከትዳር እንግዲህ ወደ ሶስት መሆን አለ። ከሶስት ደግሞ የልጅ ልጅ ማየት መዳር አለ። ደስ የሚል life እንደሚያሳልፉ እስከ መጨረሻው ጠብታ ድረስ እንደሚያሳልፉ ተስፋ እናደርጋለን። በምን አዲስ ሚዲያ ስምም እንመኝላቸዋለን። እንግዲህ አንዳንድ ቀልዶች ከዚህ ተከትሎ እየወጡ ይገኛሉ። ምናልባት ረሙና ሮዚ የተከራዩበት ቤት ወይም የሚኖሩበት ቤት ሽንት ቤት የለውም፣ ረሙ ሽንት ቤት አይጠቀምም የሚል ነገር ነበር። ይህን ያሉበት ምክንያት እንግዲህ ተመልካቾቼ እሷም በሰፊው የምታውቋት እንግዲህ ሽንት ቤት ገብቶ የሚወጣ ወንድ አይመቸኝም ብላለች። እሱ የራሷ አስተሳሰብ ነው፣ የፈለገችውን ማለት ትችላለች። በዚህ ጉዳይ እንግዲህ ብዙ ሰዎች ለምን እንደዚህ ተናገረች ብለው በጣም ተናደውባት ነበር። እሷ የራሷ እንግዲህ personal የራሷ ሀሳቧ ነው። ትችላለች፣ የፈለገችው ማራመድ በፈለገችበት እንትን መኖር ትችላለች። እኔ በዚህ አምናለሁ። የሰው መብት አልጋፋም፣ ያ ሰው መብቴንም እንዲጋፋብኝም አልፈልግም። እንግዲህ በዚህ ነገር ምክንያት ረሙ ሽንት ቤት አይጠቀም ይሆን ተብላለች። እንግዲህ ብዙ አዝናኝ ነገሮች፣ ብዙ አዝናኝ ቀልዶች እንደሚመጡ ተስፋ አድርጋለሁ። ሌላው እንግዲህ ሮዚ ነች አባት ረሙ ነው ወይስ አባት ማን ነው የሚሉ ቀልዶችም እየመጡ ይገኛሉ። ይህ የተባለበት ምክንያት ደግሞ ሮዚ ማንም ማሰማና የወንድ reaction የምታራምድ፣ የወንድ style ን የምታራምድ ሴት በመሆኗ ምክንያት እንግዲህ አባት ማን ነው ተብለዋል እየተባለ ይገኛል። እንግዲህ እሱን ከትዳር በኋላ የምናየው ይሆናል። እንግዲህ ሮዚ ይሄ ህይወቷ ነው። በህይወቷ ግን የምቀልድ አይመስለኝም። እንደ ማንኛውም ኢትዮጵያ ሆና የምኖር ይመስለኛል። መቼም እንደ ዲጄሊ የምትሆን አይመስለኝም። እኔ ግን በዚህ ሁኔታ እንግዲህ ሳስብ የነበረው ለማወጣጣት ሞክሬያለሁ። እንግዲህ interview ያረኳቸውን የእሷ ቅርብ ሰዎች እንግዲህ እሱን ግን ሊነግሩኝ አልቻሉም። ዲጄሊና ዳኒም እውነት ነው prank ነው ብለን አሰብነው እንጂ የምር ዳኒ ወዷታል፣ ሮዚን ረሙ ወዷታል ሲባል prank ነው ተብሎ ነበር። ይሄው ተጋብቶ አየናቸው። ቀጣይ ደግሞ የዲጄሊና የዳኒ ሰርግ በትክክል ሆኖ እንዳናየው ፈራሁኝ። ያንን ግን ያን ያህል ሙጓጓለት አይሆንም። ምክንያቱም ጽጌ በጣም ትመቸኛለች። ብዙም የኔ ቻናል ላይ ተከታታዮች በዚህ ጉዳይ ቪዲዮ ስሰራ የጽጌ አድናቂ እንደሆኑ ሹክ ብለውኛል። እንግዲህ እሱንም የምናየው ሆኗል። እነዚህ ልጆች ተጽዕኖ ፈጣሪ ናቸው፣ ጎበዝ ናቸው። ያላቸውን ብቃት ተጠቅሞ አፋቸውን፣ ፈጣጥናቸውን፣ ቅልጥፍናቸውን፣ ካሜራ ላይ የመቅረብ ችሎታቸውን ተጠቅመው ገንዘብ እየሰሩ ነው። ህይወታቸውን ቀይረዋል። ቅንጡ ቤት ውስጥ ቅንጡ ስልኮችን፣ ቅንጡ መኪኖችን ይዘው የሚኖሩ ልጆች ሆነዋል። በዚህ ሰዓት እኔ በጣም ነው የማደንቃቸው። ምክንያቱም ባላቸው ነገር ከሰው ሳይሰርቁ ሳያጭበረብሩ ባላቸው ነገር እንግዲህ አገራቸው እነሱ በሚያርጉ ሰዓት አንድ ሰው የሚረዱት ከጎን አንድ ከፍ የሚያደርጉ ቤተሰብ ይኖራል እና እነዚህ ልጆች በጣም ነው የምደግፋቸው። በግሌ በጣም ነው የምወዳቸው። የፈለጉትን ነገር ሊያራምዱ ይችላሉ። እንደው በግሌ እኔ እወዳቸዋለሁ። ብዙ ኢትዮጵያውያን ይወዷቸዋል። በዚህ ሰዓት ዩቲዩቡን የተቆጣጠሩትና መነጋገሪያ በአጭሩ ጊዜ በቀላሉ መነጋገሪያ መሆን የሚችሉ ሰዎች ናቸው። በዚህ ሰዓት ጥሩ ገንዘብ በዩቲዩብ እያገኙ ያሉ ናቸው። ሮዚ 150 ሺህ ብር ጠፋብኝ ስትል እንግዲህ ሰው ተነጋግሮ ነበር። ነገር ግን እመኑኝ በዩቲዩብ ክፍያ ሮዚ ከዛ እጥፍ ነው በአንድ ቪዲዮ የምታገኘው። ሁለት ቪዲዮ ብሰራ፣ ሁለት vlog ብሰራ የእሱን እጥፍ ገንዘብ ነው የምታገኘው። እመኑኝ እነሱ እንደ issue ይዛ መታ እሷ ሳትሆን እነ ናተን አውቀው propose ለማድረግ ይሄ እንደ issue ተጠቅመው ወደዚህ ነገር እንድትገባ አደረጓት እንጂ እመኑኝ ይሄ በጣም ቀላል ብር ነው ለእነሱ። ይሄን ያክል ነው እየቀለላችሁ እና ብዙ ወጣቶች አላችሁ በቤት ተደብቃችሁ ያላችሁ እንደዚህ ሲሰሩ እነሱን ስራ ፈት የምትሉ፣ እመኑኝ እነሱ ስራ ፈት አይደሉም፣ ህይወታቸውን እየቀየሩ ነው። በእኛም ቻናል መታችሁ ስራ ፈት የምትሉ እባካችሁ ችሎታ ካላችሁ ካሜራ ላይ መቅረብ ካልቻላችሁ እንደዚህ መስራት የምችሉ በድምጻችሁ እባካችሁ ችሎታችሁን ተጠቀሙ ለማለት ወዳለው። እንግዲህ ስለነረሙና ስለነሮዚ አዳዲስ መረጃዎች ሲመጡ እንግዲህ በዩቲዩብ ቻናላቸውን ቪዲዮዎች ሲለቀቁ ወደ እናንተ ለማድረስ ሞክራለሁ። ለዛሬ ግን ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። ይህን ቪዲዮ like ካላደረጋችሁ like